HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን ክቡራትና ክቡራን፣ እንዴት ናችሁ? HD ስፖርቶች መጥተናል። እንግዲህ ዛሬ ቅዳሜ ነው። የኢትዮጵያ ብሔራዊ ቡድን ትናንት እጅግ አስቆጪ አስቆጪ በሆነ ሁኔታ በጋና 1-0 ተሸንፏል። በነገራችን ላይ ጋናዎች ያንን ጎል ማግኘት ባይችሉ ኖሮ ውጤቱ አቻ ሊሆን ይችል እንደነበር መገመት የሚከብድ አይመስልም። ለዚህ ነው እንግዲህ አስቀድሜ አስቆጪ፣ እጅግ አስቆጪ ለማለት የደፈርኩት። ስለዚህ ጨዋታ እናነሳለን። እንዲሁ በመጪው ማክሰኞ ከዚምባብዌ ጨዋታ እናደርጋለን። ከደቡብ አፍሪካ 0-0 ወጥቷል። እንግዲህ ጋና ምድቡን ከወዲሁ መምራት ጀምሯል። ትልቅ ልምድ እንዲሁ ለአፍሪካ ዋንጫ ተሳትፏችን ደግሞ የበለጠ መዘጋጃ ይሆነናል ያልንበት ነው የዚህ ዓለም ዋንጫ ማጣሪያ ውድድር። በአንጻሩ ደግሞ ስናየው ከውድድሩም የሆነ ነገር ይዞ መውጣት እንደሚቻል የትናንቱ የጋና ጨዋታ የጠቆመን ይመስላል። እንግዲህ ሌላውን የምድቡን ጨዋታ ባናይም ስለዚህ ጨዋታ ዘርዘር ያለ ነገር እናነሳለን። ጥቅል ሀሳብ፣ ከዛ በኋላ ቡድናችን ላይ ያየነውን ጠንካራ ነገር፣ ያየነውን ደካማ ነገር፣ እንዲሁ ተጋጣሚያችን ጋናንም በትልቁ ዛሬ እናነሳለን። HD ስፖርቶች ነን ከተወዳጁ ብስራት ኤፍኤም 101.1። እንግዲህ ትኩረት እንድሰጡን፣ ጆሮ እንድሰጡ ነው በአክብሮት የምንጋብዘው። ሁሴን እንዴት ነህ ብያለሁ።
ሰላም ዴቭ፣ ሰላም ብያለሁ።
አስቆጪ ብዬ ነው እኔ የጀመርኩት የዚህን ጨዋታ ውጤት። ያየኋቸው መረጃዎችም ከጨዋታው በኋላ ዋካሶ ኢትዮጵያን አሸነፈ በርዕስነት በትልቁ የወጡ የአፍሪካ ዜናዎችን አንድ አይቻለሁ። Goal from nowhere፣ ይሄ ከምንም የተገኘ ጎል እና ቅጽበቱንም ደግሞ እጅግ አስከፊ ቅጽበት በሚል እንዲሁ የገለጹ መገናኛ ብዙሃንም ገጥሞኛል። Commentator ኡም ይሄንን ነው በተለይ goal from nowhere የሚለውን ቃል ሲጠቀም እንዲሁ ሰምቼዋለሁ ጨዋታውን ስንከታተል። እና ትንሽ በቃ ያልጠበቅነው ይመስል ነበር። ይሄ ደግሞ ስህተት ደግሞ ደጋግሞ መስራት የምንለው ነገርም እየተደጋገመ እየመጣ ነው። አንዳንድ ጊዜ ዋጋቸው ትልቅ ነው። እንዲህ አይነት ነገሮች መተቸት ይከብዳል። Of course እንግዲህ ውድድር ውስጥ ያለን ቡድን ግን ደግሞ ሲደጋገሙ ደግሞ ማንሳታችንም ተገቢ ነው ብዬ አምናለሁ። እነዚህን ነገሮች እንደ መንደርደሪያ እንደ መነሻ አንስተዋል በርካታ መገናኛ ብዙሃን። እስቲ ከአንተ ሀሳብ እንነሳ፣ ከጥቅል ሀሳብ።
ዴቭ፣ አስቆጪም ምንም እኔ አላቅም። ውበቱ እንዴት አድሮ ይነጋለታል፣ የሚተኛ አይመስለኝም።
ልክ ነው።
ምክንያቱም አንድ ነጥብ ከዚህ ከቡድን መውሰድ፣ ከዚህ ከጋና ቡድን መውሰድ away ላይ በጣም ትልቅ ውጤት ነበር። ትልቅ ውጤት ነበር። አንድ ነጥብ መውሰድ፣ ማሸነፍ ተሆናም አንድ ነጥብ መውሰድ ትልቅ ውጤት ነበር away ላይ። እና ይሄንን በእጁ ማግባት የሚችለውን ነገር በቀላል ጎል ምልህ የትምህርት ቤት ስህተት፣ በቃ የትምህርት ቤት ልጆች የሚሰሩት ስህተት ነው ምልህ እኔ፣ ቀላል ቀላል ስህተት። በብሔራዊ ቡድን ደረጃ ያለ በረኛ እንደዚህ አይነት ስህተት of course ሊፈጠር ይችላል ከዕለታት አንድ ጊዜ። ግን በቃ በጣም እንትን ነው፣ ከባድ ነው። እንደዚህ አይነት ሽንፈት ይዘህ ስትወጣ ደግሞ ተደጋገመበት። የቤኒን ዕለትም እንደዚሁ ጥሩ፣ ቤኒን ያለፈው ጊዜ የነበሩት ከቤኒን ጋርም ጥሩ ተጫውቶ 1-0 ተሸንፎ ወጣ፣ ታስታውሳለህ። እና በቃ አሁን ይሄ በጣም ያስቆጫል። Of course ልክ ነህ፣ ግን በኋላ እንመለስበታለን። እንግዲህ ይሄ ጨዋታ የተደረገው በኬፕ ኮስት በምትባል እንግዲህ ባህር ዳርቻ ከተማ ነው። ያው እሱም በቀደም ሲናገር ባህር ዳር ነው ያለሁት ሲል ነበር፣ ኢንተርኔት እየተቆራረጠበት እንትን ሲል ሲናገር የነበረው። እና ትንሽ ስቴዲዮም ናት፣ 20,000 ስቴዲዮም፣ 20,000 ሰው የምትይዝ ናት። ደግሞ የቅርብ ስቴዲዮም ነው፣ 2016 የተሰራች ናት። አዲስ ናት፣ ገና የቻይና ስሪት ናት። እና እዛ ነው እንግዲህ የተጫወቱት። ተመልካችም ብዙ አልነበረም እንዳየኸው፣ ያው በዚህ በኮቪድ ምክንያት።
ልክ ነው።
እና ግን ውበቱ ከጨዋታው በፊት ከባድ ምድብ ነው፣ እንደው ጥረት እናደርጋለን ብሎ ነበር እንትኑ ላይ፣ እዚህ መግለጫው ላይ እንግዲህ ለጋዜጠኞች በሰጠነው ነገር። እና እውነት ምድቡ ከባድ ነው በወረቀት ላይ፣ አሁንም ቢሆን ምልህ ትልቅ ምድብ ነው። ግን የኢትዮጵያ ብሔራዊ ቡድን ግን አሁን positive ነገሮቹ በጣም ብዙ ናቸው። በኋላ እናነሳቸዋለን። ግን 1-0 ተሸንፏል። አሁን ችግሩ ምንድን ነው? Process ኡ አይጻፍልህም። ያረከው እንቅስቃሴ አይጻፍልህም። የሚጻፍልህ 1-0 ነው። እንግዲህ የዛሬ 5 ዓመትም የዛሬ 20 ዓመትም ኢትዮጵያና ጋና ተጫውተው 1-0 ጋና አሸነፈ ነው የሚለው።
ልክ ነው።
ግን ማሰብ ያለብን በሁለቱ መካከል ግን እጅግ ሲበዛ ልዩነት አለ። በቀደም ዕለት ተናግረን ነበር ዴቭ። የጋና ተጫዋቾች በአውሮፓ የሚጫወቱ፣ ብዙ invest የሚደረግባቸው ትላልቅ ተጫዋቾች ናቸው። ወደድንም ጠላን ብዙ invest ተደርጎባቸዋል። እነዚህ ተጫዋቾች እጅግ በጣም ወጥቶባቸዋል። እንደገና ደግሞ ሊጋቸውም ጠንካራ ነው። ክለቦቻቸው በአፍሪካ እንደነ አሻንቲ ኮቶኮ አይነቱ፣ እንደነ Heart of Oak አይነቱ ትልቅ ደረጃ የሚደርሱ ናቸው በአፍሪካ የክለቦች ውድድር። ሊጋቸውም ጠንካራ ነው እና እንደዚህ አይነት ቡድን ጋር ተጫወተ፣ በዚህ ላይ ደግሞ away ወተህ፣ ውጭ ወተህ ማለት ነው፣ እንደዚህ አይነት ጨዋታ ማድረግ፣ ምክንያቱም የኢትዮጵያ ብሔራዊ ቡድን away match psychology እናውቀዋለን፣ ስነ ልቦናውን እናውቀዋለን እና በቃ ድክመቱ በውጤቱ ቀላል ስህተቱ ውጤቱ እንዲሸፈን አደረገው። እንቅስቃሴውና ውጤቱ ምንም አይሄድም እና ለእኔ ጥሩ ቡድን ሆኖ ነው ያየሁት። መግቢያ ይሄ እንደዚህ ነው የምልህ።
በቃ ጥቅል ነገር በዚህ ጉዳይ ላይ ሀሳብ ስለሰጠህ ወደ ጥቅል ጉዳይ የምሄድበት ነገር የለም። እኔም የተወሰነ ያየኋቸውን በጎ ነገሮች ላንሳና በበጎ ነገር ያየሃቸውን እያዳበረን እንዲሁ በችግር ያየናቸውን ብናነሳ ይሻ። በቃ አስቆጪ ያልኩት ያለ ጥርጥር በዚህ ጨዋታ ያ ቅጽበት ባይፈጠር ኖሮ ጋና ጎል ሊያገባ የሚችልበት እድል እጅግ በጣም የተመናመነ እንደሆነ በ90 ደቂቃው አይተናል። አንዳንድ ጊዜ ቡድን ፍንጭ ይሰጥሃል። በቃ ስታየውም አስፈሪ team ሲሆን ምን ይዘብህ ሊመጣ እንደሚችል በቃ ከእንቅስቃሴው ከአጠቃላይ ሂደቱ ታየዋለህ እና ጋና ይሄ አልነበረውም። እንደውም ጋናን ድሮ እኮ የምናውቀው እንደ ምዕራብ አፍሪካ team ኦች እንደ ናይጄሪያ፣ እንደ ኮት ዲቯር ወይ ደግሞ ሌሎቹ ዝቅ እንዳሉት team ኦች ይሄ በአካል የገዘፉ በጣም አስቸጋሪ ባህሪ ያላቸው ተጫዋቾች ስብስብ አይደለም ጋና። ብዙ ጊዜ ኳስ ላይ ይሄ የምልህ process ኡ ላይ ቴክኒኩ ላይ በደንብ ያደሉ ተጫዋቾችን ጋና ስታወጣ እናውቃለን እና እሱ ነበር እኔም ከጋና ዛሬ የጠበቅኩት እና ግን በፍጹም ያልጠበቅነው ጋና በእንቅስቃሴ ረገድም ቢሆን almost እኮ ወደ ጨዋታው rhythm ለመግባትና የጎል እንኳን እድል ለመፍጠር እኮ 25 ደቂቃ ምናምን ያህል ፈጅቶባቸዋል ጋናዎችን ብታያቸው። እና እኔ በጣም በጣም ያልጠበቅኩት ጋናን ነው ያገኘሁት እና ከዚህም አንጻር ነው እጅግ በጣም አስቆጪ ያልኩት። በተቻለ መጠን ወደ ጎል ለመድረስ የሚያደርጉት ጥረት፣ ሶስተኛው ሜዳ ላይ ለመግባት የሚያደርጉትን ጥረት በቀላሉ የኛ ተጫዋቾች ያቋርጡት ነበር እና ወደ rhythm ደግሞ የኛ ተጫዋቾች ለመግባት የሚያደርጉት ጥረት እጅግ የሚደነቅ ነገር ነበር እና ከዚህ አንጻር ነው ጎል እንኳን ማግባት ባንችል ጎል እንዳያገቡ ለማድረግ ያደረግነው ጥረት ስኬታማ ይሆን ነበር በ90 ደቂቃ ብዬ ነበር ያሰብኩት። ግን እንዳልነው ይሄ አማተር የሚመስለው ስህተት ዋጋ አስከፍሎናል። ያየሁት በጎ ነገር ምንድን ነው ብለህ ከጠየከኝና ምናልባትም አንተ የምታዳብረው አንዱ ይሄ በቃ ከሜዳችንም ውጭ ስንጫወትም ሆነ ሜዳችን ላይ አሁን ይሄ በስነ ልቦና የመጎልበት ነገር፣ የመብሰል ነገር፣ ተረጋግቶ በቃ የማሰብ ነገር፣ ቀስ እያለን ወደ rhythm የመምጣት ነገር ስነ ልቦና ላይ እያየው ነው የመጣሁት እና የውበቱ team ላይ በተለይ ይህንን በሂደት እያየን እየመጣን እንዳለ አይቻለሁ። ከዛ ውጪ ግን ሁሌም እንደሚናገረው ኳሱን በ process በሂደት ከኋላ መስርቶ እንቅስቃሴውን አሳምሮ ለመውጣት የሚያደርገው ጥረት እጅግ የሚደነቅ ነው እና ይሄንን ወድጄለታለሁ። በቃ የራሱ ምልህ የራሱ አካሄድ ነው። በእርግጥ ይሄም አካሄድ በራሱ ተጋጣሚህ በጥልቀት በ counter የሚወጣ ከሆነ መጠቀም መቻል አለብህ። አንተም በፍጥነት በአየር ላይ ኳሶችን እየጣልክ በመልሶ ማጥቃት ልትጠቀም ይገባል። እንደ እንከን ሊነሳ ይችላል፣ ግን process ኡ ሁልጊዜም ተመሳሳይ ነው። በቃ ኳሱን build up አድርጎ ለመውጣት የሚያደርገው ነገር ውበቱ ሁሌም የሚደነቅ ሆኖ ነው ያየሁት እና እነዚህ በተለይ የስነ ልቦና በሂደት ከሜዳ ውጭ እንደመጫወት በስነ ልቦና ረገድ ያለህ ጥንካሬ በሙሉ 90 ደቂቃ መታየቱ አንድ ነገር፣ እንደገና ደግሞ እግር ኳሱን መስርቶ ለመጫወት የሚያደርገውን ጥረት ወድጄለታለሁ። ሁለቱ እነዚህ ነገሮች በጣም የሚደነቁ ናቸው። እንግዲህ አስቆጭም ነገሮች በኋላ በጎል ሂደት ላይ ተፈጥረው ነበር። የሚያስቆጭም እድል አግኝተን ነበር፣ አልተጠቀምንበትም። ያም ሆኖ ሁለቱን ነገሮች በበጎ መልኩ የወደድኩለት ነው እና ምናልባት በችግር የምናያቸው ነገሮችን በኋላ ስናነሳ ከአንተ ሀሳቦች በኋላ የማየው ይሆናል። እስቲ አንተን በጎ ነገሮች እናንሳ።
አዎ፣ እኔ እስቲ እንግዲህ በጎ ነገሮችን ላንሳልህ። በመጀመሪያ ደረጃ ዝም ብዬ እንደዚሁ ከላይ ሳየው ብሔራዊ ቡድኑ በሚገባ በአእምሮ በኩል የተዘጋጀ ነው ይታያል ዴቭ። ይሄ ማለት በተለይ ወደ ካልተሳሳትኩኝ ወደ 55ኛው ደቂቃ አካባቢ የኢትዮጵያ ብሔራዊ ቡድን penalty box ውስጥ የእኛ ተከላካዮች ኳስን በቀላሉ ሲቀባበሉ ማየት በጣም ገርሞኛል። Confidence እንግዲህ ይኸውልህ team confidence ወይም ደግሞ በግልም በል በ team ም በል confidence የሚፈለግ እንደ position የ confidence level ይለያያል። የ confidence የሚጠይቅህ ጥያቄ እንደ position እንደ ቦታ ይለያያል። ዴቭ፣ ለምሳሌ በተጋጣሚ ሜዳ ላይ በተጋጣሚ ሜዳ box ውስጥ፣ በራስህ ሜዳና በራስህ ሜዳ box ውስጥ እነዚህ አራት ቦታዎች አራቱ ዞኖች ለራስ መተማመን ይለያያሉ። በራስ መተማመን ላይ ማለት ጫና የሚያበዙበት ነው የምልህ። Penalty box ውስጥ እንደዛ በቀላሉ የምትቀባበል ከሆነ በጣም የመጨረሻው red zone ነው እሱ። የ confidence የመጨረሻ መፈተኛ ቦታ ነው እሱ።
ልክ ነው። አደጋ ቀጠና ስለሆነ።
አደጋ ቀጠና ስለሆነ እዛ ውስጥ እንደዚህ አይነት ኳስ ማየቴ በጣም ገርሞኛል ዴቭ። እኔ በጣም ነው የገረመኝ። በቃ ምን ያህል እንደተዘጋጀው ነው የሚያሳይ። በእርግጥ በቀደም ዕለት ሲናገር ነበር፣ ይሄ ቡድን ከዕለት ዕለት እየጠነከረ ነው ብሎ ተናግሮ ነበር። ግን ለማየት ስናይ ነው ልንፈርድ የምንችለው። አሰልጣኝ ሊናገር ይችላል። እኛ ግን ምልህ እንትን ነው እና ቡድኑ መስርቶ ሲወጣ በዚህ ላይ ደግሞ ጋናዎች እኮ አልፎ አልፎ ፕሬስ ለማድረግ ይሞክሩ ነበር እና ፕሬስ እንኳን ሲያደርጉ በቃ በደንብ resist ያደርጉ ነበረ። ታውቃለህ፣ የኢትዮጵያ ቡድን ተከላካዮች እና በቃ በቀላሉ ነበረ 30 ሜትር አካባቢ box ኡን አልፈህ እስከ 30 ሜትር ድረስ የሚያስፈራ ዞን፣ ሁለተኛ ደግሞ የሚጠይቅበት ጉልበት የሚጠይቅበት confidence ቦታ ላይ በቀላሉ ኳስ ይዘው ሲወጡ ትመለከታለህ። እና ይሄ ከዚህ በፊት ነበረ ወይ አልነበረም ብለህ ልጠይቅ ይችላል። አዎ አይተናል። እሱ team ላይ ግን ብናይም level ኡ ይለያያል። ዴቭ፣ አሁን ደረጃው ከፍ ብሏል። የኮትዲቯርን ጨዋታ አየን፣ የቤንን ጨዋታ አየን። አሁን ደግሞ የጋናን ጨዋታ የ away match ነው የምወስደው፣ የሀገር ውስጡን አላነሳልህም። እና የሶስቱም ቦታ ላይ የ team ኡ confidence ይለያያል፣ level ኡ ደረጃው ይለያያል። እና አሁን ጋና ላይ ያየሁት ግን የ team ኡ የራስ መተማመኑ ብቃት ደረጃው ከፍ ማለቱ ነው ያየሁት። እና ይሄ confidence እንግዲህ ከምን መጣ ልትለኝ ትችላለህ፣ ወይም ደግሞ ልንል እንችላለን። እንግዲህ confidence የሚመጣው በእግር ኳስ አንድ ከባለሙያ ነው፣ team ኡ ስነ ልቦና ባለሙያ ካለው አንድ፣ ሁለተኛ ደግሞ አሰልጣኙ፣ ሶስተኛ ልጆቹ ራሳቸው በተፈጥሮ ማለት ነው። የእኛ ተጫዋቾች በተፈጥሮ ብዙ ጊዜ ይሄ quality የላቸውም እንደምታውቀው። አዎ፣ እና የ coach ኡና የሳይኮሎጂ ልትለኝ ትችላለህ። ግን የጨዋታ የእንቅስቃሴ የ movement ህ አይነት ለ team ህ በራስ መተማመን ትልቅ impact አለው። ይሄንን ማወቅ አለበት። ተጽዕኖ አለው የአጨዋወቱ እንቅስቃሴ። አሁን የኢትዮጵያ ብሔራዊ ቡድን ዛሬ የተመለከትኩት simple football ሲጫወት ነው። በቃ simple football ነው የሚጫወተው። ቀላል ኳስ ታውቃለህ። ይቀበላሉ፣ pass ያደርጋሉ፣ ይቀበላሉ፣ pass ያደርጋሉ። ኳስ ሲይዙ ምንም አይቸገሩም። ምልህ ራሳቸውን አያጋልጡም። ይሄ ችግር ውስጥ አይከቱም ራሳቸውን።
ልክ ነው።
የማለፍ ወይ ደግሞ የማይሆን ነገር መስራት ወይ ደግሞ የማይሆን pass መስጠት no፣ ዝም ብሎ simple ቀላል ኳስ እንቅስቃሴ ቀላል ሲሆን ምናልባት እኛ ቀላል ስለሆነ ቀላል ብለን እናስብ፣ ግን እግር ኳስ simple ሲሆን ነው የሚከብደው። Simple ማለት ነው እግር ኳስ የሚከብደው እንደምታውቀው። እና ተጫዋቾቹ በዚህ ላይ ደግሞ ለመቀበል ዝግጁ ናቸው፣ አይፈሩም። ይህም የራስ መተማመን ነው። አሁን ኳስ አንዱ ሲይዝ ኦፕሽኖች ይሰጧቸው፣ ሁለት ሶስት ይመጣሉ ሊቀበሉት፣ ሁለት አንድ ተቀብሎ አጠገቡ ይመጣል ይሰጣል እሱም። እና ምክንያቱም የሚደበቅ ተጫዋች የለም። ምክንያቱም ተጫዋቾቹ comfortable ናቸው በጨዋታው እንቅስቃሴ፣ ምንድን ነው በ team movement፣ አሰልጣኙ በሚከተለው ስትራቴጂ ደስተኞች ናቸው። ባጨዋወቱ ነው የምልህ፣ ባጨዋወቱ comfort ምቾት ተሰምቷቸዋል። ስለዚህ enjoy እያደረጉ ነው፣ በደንብ enjoy ያደርጉታል። ገብተዋል፣ አቅለው ነው የሚጫወቱት። እና እኔ በእውነቱ ውበቱን በዚሁ ቀጥል ነው የምለው። እኔ በጣም በጣም አድንቆኝ ምልህ ከዚህ በፊት እስቲ ደግመዋል ወይ ብዬ ተናግሬ ነበር፣ ታስታውሳለህ። እና ይሄንን አባባሌን ደግሞ ለተጫዋቾቹ ነግሮ ነበር። ሁሴን እንደዚህ ብሏል እና መድገም አለብን ብሎ ደገሙት እና አሁን ደገሙት፣ ሰለሱት፣ ደጋገሙት። አሁን ዴቭ ይህንን እንቅስቃሴ እንደውም level ኡን እያሳደጉት እያሳደጉት ማለት ነው። እና ሌላው ደግሞ ያየሁት quality ተጋጣሚ ቡድን ኳስ እጅ ጋር ሲገባ፣ እግር ጋር ሲገባ በጣም የገረመኝ ሶስትና አራት ሆነው ፕሬስ ያደርጉ ያለው እና ይቀሙታል መጨረሻ ላይ።
ለማስጣል
በጣም ነው የገረመኝ ታውቃለህ። ዛሬ ደግሞ ይህን quality አይቻሉ፣ ያለፈው ጊዜ አላየሁም። ይሄ away match እኮ አልመሰላችሁም ታውቃለህ። አገር ውስጥ ጨዋታ የሚጫወቱ ነው ይመስሉ፣ ደጋፊ የሚያንቀሳቅሳቸው ነው ይመስሉ። እኔ በጣም ገርሞኛል ምልህ እንትናቸው እና ድፍረታቸው። እና እንደውም አንድ ቦታ ስቆጥር ነበር አረንጓዴዎችን እና አምስት ሆኑብኝ ታውቃለህ። እኔ አምስት ማለት እንግዲህ የቡድኑ ግማሽ ማለት እኮ እንግዲህ በረኛውን ትተህ 10 ተጫዋች አለ። አምስቱ እንግዲህ እንትን ነው ያሉት፣ ሊቀሙ መጥተዋል ማለት ነው፣ ስራ ላይ ነው ያሉት። እና ደጋግሞ ሲያደርጉት ደጋግሞ ሲሳካላቸው ነው የተመለከትኩት። እኔ away match ላይ እንደዚህ አይነት ነገር ማየት እኔ ዴቭ በጣም በጣም ነው የገረመኝ። እና really በጣም በጣም አድናቆት ልሰጥ መስጠት አለብኝ ዴቭ።
ልክ ነው።
በጣም ውበቱ ትችላለህ ማለት ይችላል ውበቱ በእውነት።
ልክ ነው። Yeah፣ እንዳልከው በተለይ የዚህ የምድቡ ትልቁ team ጋና መሆኑን ታሳቢ ስታደርግና በተለይ ደግሞ ተጋጣሚያችን ጋና ሆኖ ይህንን የመሰለ እንደው አጋጣሚ አለመጠቀማችን ያስቆጭ ካልሆነ በቀር almost እጅግ በትልቁ ልናነሳ የምንችለው በጎ ነገር እንደሆነ ግልጽ ነው። ምንም ጥርጥር የለውም። እንደውም የወደፊቱን ስናስብ እዛ ምድባችን ውስጥ ያሉትን ቡድኖች ማሳነስ ባይሆንብኝ ሜዳችን ላይ ጋናንም ቢሆን ካለን ተሞክሮ፣ ካሁን ካሉን እያሳየን ካለናቸው ተሞክሮዎች የማሸነፍ እድላችን ትልቅ ነው። ለምንድን ነው ይህንን የምለው? የዛሬውንና ከሜዳችን ውጭ በቅርቡ እያደረግን በጠባብ ውጤት የምንሸነፍባቸው ጨዋታዎችን አጠቃላይ እንቅስቃሴ ሂደቱን ስታይ በቃ ልናረም የሚገባቸው ወይም ደግሞ ማስተካከል የሚገባን ነገሮች በጣም ኢምንት ሆኖ ስለማይ ነው። በነገር ላይ በጣም ዝቅተኛ ሆኖ ስለማይ በጣም ያስቆጨኝ ነገር ምንድን ነው? በቃ ሜዳችን ላይ ጋናንም ቢሆን 3 ነጥብ ልንወስድበት የምንችልበት እድል መኖሩን ሳስብ ነው የበለጠ እንድቆጭ ያደረገኝ ዛሬ። አዎ፣ ደቡብ አፍሪካም የተሻለ team ነው። በተለይ በክለቦቻቸው ረገድ እያመጡ ያለውን ነገር በተጨባጭ እናያለን። ዚምባብዌ በትልቅ ደረጃም ባይሆን ከኛ የተሻለ team ነው፣ እናውቃለን። ግን የሆነ ውስጥ የሚሰማ confidence አለ፣ የሚፈጠርብህ ነገር አለ እና ከዛ አንጻር ነው እኔም ቁጭቱ ውስጤ የበለጠ እንዲገባ የሆንኩት። ያም ሆኖ ግን
አዎ፣ ግን ዴቭ እንደው ልጨምርልህና እንደ አንድ ቃል አንዱ የሚያስቆጨውም ነገር ቅድም የተናገርከው አንተ ይሄ በእግር ኳስ ይሄ አሁን ፈረንሳዮቹ temps fort ይሉታል። ይሄ አሁን ስታጠቃ አንድ tempo አንዳንዴ ታውቃለህ፣ ታጠቃለህ አይደለ? የሆነ ለ10 ለ15 ደቂቃ ታጠቃውና team ኡን አንተ ደግሞ ያኛው team ደግሞ recover ግን አንተ ደግሞ ያጠቃል። እንደዚህ ነገር አለ በእግር ኳስ ይለዋወጣል። እና ያንን በምታጠቃበት ሰዓት አለመጠቀም ዋጋ ያስከፍላል።
ልክ ነው።
ልክ እግር ኳስ እንደዚህ ነው። እና ልክ አሁንም የኢትዮጵያ ቡድን ጋና ላይ በቃ ጋና ትልቅ ነው ትንሽ ነው እንቶ ግን on the spot በቦታው ላይ ግን የጋና ቡድን ዝግጁ አልነበረም ለማሸነፍ። ስለዚህ ይሄንን አጋጣሚ ነው መጠቀም ያለበት። ገብቷል። አሁን ትልቅ team ኦች እንደዚህ ናቸው። ገብቷል። ይሄን አጋጣሚ መጠቀም ነበረ እና ይሄ ነው የሚያስቆጨው ለማለት ነው።
በወረደበት አጋጣሚ አግኝተው ካልተጠቀምክበት ያ ነገ ደግሞ ከፍ ብሎ ሲመጣ ያው ጣጣውም ከፍ ያለ ነው። Anyway እንግዲህ ይሄንንም ብንል በጎ ነገርም ብንል ከትንሹ ስህተት ማለት ከቀላሉ ስህተት አንስቶ አንዳንድ ያየናቸው ነገሮች አሉ። በተለይ በማጥቃት build up ላይ የነበሩ እንቅስቃሴዎችን ወይም ደግሞ ይሄ ራሳችን ግብ ክልልና አማካኝ መስመር ላይ ያለንን የእንቅስቃሴ የበላይነት ወደ ምንድን ነው ወደ ጎል አማራጭነት፣ ወደ እድሎች አማራጭነት ማስኬዱ ላይ የነበሩ ክፍተቶች አሉ። እስቲ ከክፍተቶቹ ደግሞ እንነሳ።
አዎ፣ ቅድም ያልከው ነው። የመጀመሪያው እንግዲህ የበረኛው ስህተት ነው እና በእርግጥ 19ኛው ደቂቃ ላይ ነው መሰለኝ አየው የመታውን ኳስ አድኗል። ግን የገባበት ጎል አንደኛ ርቀት ነው፣ ሁለተኛ ደግሞ ግብ ጠባቂ ፊት ለፊት የሚመጣ አክስ ውስጥ ማለት ጎሉ center ላይ ማለት ከጎሉ center ላይ ሆኖ ኳስ ሲይዝ ግዴታ የሁለት እግሩ መዝጋት አለበት። አደጋው ይሄ እኮ ነው ታውቃለህ። ይሄ በቃ መነሻ ገና basic የ goalkeeper basic ትምህርት ነው ይሄ፣ ገብቶሃል?
ልክ ነው፣ ልክ ነው።
እና እንደዚህ አይነት ቀላል ስህተት አሁን ይሄ ጨዋታ ኢትዮጵያ ላይ ቢሆን እና እንደዚህ አይነት ጎል ቢያስተናግድ ተመልካች አስቦ ብለህ ኃይለኛ ደጋፊዎች አሉ፣ ተመልካቾች አሉ፣ ቶሎ በቃ ስሜታዊ የሚሆኑ የሚያወጡትን ቃል አስቡ፣ ጥሩ አይሆንም ለልጁ፣ ገብቶሃል፣ ለስነ ልቦናው። እና እንደዚህ አይነት ቀላል ኳስ ግን ውበቱን ግን አድንቄዋለሁ። እኔ እሱ ጎል ከገባ በኋላ ደግሞ team ኡ በጥሩ rhythm ላይ ስለነበረ team ኡንም ይረብሻል ብዬ ፈርቼ ነበር እና ውበቱ ግን ቀየረው ቶሎ እረፍት ላይ እንግዲህ 35ኛው ደቂቃ ላይ መሰለኝ የገባው፣ በቃ 8 ደቂቃውን ጨረሰና ከዛ ቀየረው። ትክክል ነው፣ መቀየር ነበረበት። ምክንያቱም ገብቶሃል፣ ያንን እያሰበ ነው ይሄ ልጅ የሚጫወቱ። በዚህ ላይ ደግሞ የ team ኡ እንቅስቃሴ ጥሩ ስለሆነ ሲቆጭ ነው የሚውለው፣ ገብቶሃል። ስለዚህ ድጋሚ ስህተትም ሊፈጠር ይችላል እና የ team ኡ ግን confidence በጣም ገርሞኛል። እንደዛም ሆኖ ይወርዳሉ ብዬ ነበር። ጭራሽ እየወጡ ጠንክረው second half ጨርስ በጣም ጥሩ ነበር። ጎሉም ከገባ በኋላ የነበራቸው የራስ መተማመን እንዳለ ነው የነበረው እና በጣም ጥሩ ነበር። ሌላው እንደው ድክመት ካልክ final third ላይ መጠቀም ነገር በጣም ድክመት አይቻለሁ።
ልክ ነው።
Final third ላይ አስጨናቂ የጎል ሙከራ አላየንም።
የለም።
እንዳጠቁት እንዳየነው ላይኛው ሜዳ እንደመጫወታቸው ቁጥሮቹም stat ኦቹም ስትመለከት ጥሩ ነበር እና ስለዚህ attacking እንትናቸው እንደሄደ ሁሉ የ final third የግዴታ ይሄንን ማስተካከል አለበት ለሚቀጥለው ጨዋታ። ኳሶች መጨረሻ final third ላይ ውጤታማ ፍሬያማ ነገሮች እንዲሰሩ ይሄ በአጨራረስም box ውስጥ pass በማድረግም ምናምን ገብቷል። ይሄ እስከ 70 ሜትር ድረስ ጥሩ ቀላል football ይመጣና ልክ box ኡ ጋር ሲመጣ ግን የሆነ ይቆማል። ያ rhythm ገብቶሃል። እና ከርቀት ዝም ብሎ shoot ይደረጋል። Shoot የሚደረጉትም እንትን አይደሉም፣ ምንድን ነው፣ successful አይደሉም፣
አስተማማኝ ጥብቅ አይደሉም። ወይም ደግሞ ጎል የመሆን እድላቸው ጠባብ የመሆን ነበረ።
አዎ፣ እና ስለዚህ የ final third zone ኡን ስኬታማ እንዲሆን box ውስጥ pass ኦቹ ምናምኖችን እንደዚህ ነገሮችን ማሳየት። ሌላው ግን እንደው በመጨረሻ ልልህ የምችለው እንደው ኮቹን ከተቀበለ፣ ውበቱን ከተቀበለ እና ሌሎችም ምናልባት ላይቀበሉኝ ይችላል፣ የቡድኑ እንቅስቃሴ more intensity ቢጨምር ጥሩ ነው። Intensity ይጎለዋል team ኡ እና የሆነ volume ሲጫወት energy ነገር ይጎለዋል team ኡ። አይተህ እንደሆነ ጥሩ ኳስ ይይዛል፣ ምን ይላል፣ ግን አስፈሪ እንድትሆን energy ያስፈልጋል። ይሄ of course ምናልባት ወደ perfection እንግዲህ የምልህ ተሸንፈናል። የተሸነፍነውም ደካማ ጎን ስላለ ነው 1-0 የተሸነፍነው እንጂ ጠንካራ ብንሆን እናሸንፍ ነበር አይደለም። ስለዚህ አንዱ ችግራችን ምንድነው? እንደዚህ አይነት ኳስ ቁጥጥር አድርገን ግን እንትን አላሉም። ምንድን ነው፣ የ team ኡ movement ጉልበት የለውም፣ energy የለውም፣ አቅም የለውም፣ አቅም የለውም። እና በዚህ በኩል የበለጠ ተጋጣሚ ታስጨንቃለህ። ይሄን ደግሞ አሁን transition ኑ slow ነገር አለው፣ ገብቶሃል። ቶሎ ፍጥነት ገብቶሃል። ይሄ ከአቅም ጋር አሁን ጉልበት አለ የሚጠየቀው የ movement ጉልበት ነው እንጂ የተጫዋቾቹን ጉልበት አይደለም። እኔ እየጠየቅኩ ያልኩት intensity ነው ያልኩት። Intensity ከሰውነት ጉልበት ጋር አይሄድም ዴቭ። ይሄንን አሁን fresh ነት ይታይባቸዋል። ምናልባት አርፈው ከውድድር ያው እንግዲህ ስለመጡ ይሆናል የኢትዮጵያ ብሔራዊ ቡድን fresh ነት ይታያቸዋል። ግን ይህን fresh ነት ይበልጥ በ movement ያለ ኳስ እና ከኳስ ጋር የምታደርገው movement የ team ህን intensity ይጨምራል። ገብቶሃል? የእንቅስቃሴውን energy ይጨምራል እና ተጋጣሚን ይበልጥ ታስጨንቀዋለህ፣ እንዳይደራጅ ታደርገዋለህ። እና አሁን ተከላካዮቻቸው እነሱን ብዙ አልተጨነቁ። ምክንያቱም እዛ final third ላይ slow ነው አንደኛ፣ intensity ው ደግሞ የለውም፣ ገብቶ እንትን ነው፣ ቀዝቃዛ ነው። ስለዚህ ለ defense ኡ ምቾት ትሰጣለህ። በረኛው አልተጨነቀም። ለምሳሌ ራሱ ተከላካዮቹ አልተጨናነቁ እና ይሄንን ለማለት ፈልጌ ነው ዴቭ።
Yeah፣ የቀረን ደቂቃ ምን ያህል እንደሆነ አላውቅም። እንግዲህ
7 ደቂቃ አለን፣ 6 ደቂቃ።
የጋናንም ነገር ማንሳት ብንችል እንግዲህ እንደነገርኩ ነው። ቀደም ልክ መግቢያ ላይ ወይም ደግሞ ጋናን ሳነሳ እንዳልኩት ይሄ በጣም በኳሱም skill የተካኑ ተጫዋቾችን በትልቁ አይተናል ማለት ይከብዳል። Of course ያየው ወንድማማቾች ያላቸው የቴክኒክ ተሰጥኦ አንዳንዴ ስታየው ረምረም አድርጎ በቀላሉ የማለፍ ነገርን አንድም ሁለቴም ሲያሳኩ የማየት ነገር አለ። እሱ እንደተጠበቀ ሆኖ ግን በቡድንም በግልም ያየሁት ነገር እንግዲህ ጋና በጠበቅኩት ደረጃ ነው ለማለት ትንሽ ይከብደኛል።
በእርግጥ ዝግጅቱም ምናልባት ቡድን ምስረታውም አካሄዱም አዲስ እንደሆነ የሚጠቀሱ ነገሮች አሉ። እሱ እንደተጠበቀ ሆኖ ግን ይሄ ቡድን በቃ በትልቅ ደረጃ አሁን ባለው status በትልቅ ደረጃ እንደው ወደ ዓለም ዋንጫው ለመምጣት ከባድ ስራ እንደሚጠብቀው ያየንበት ጨዋታ ይመስለኛል እኔ በግሌ።
አዎ ዴቭ፣ የጋና ቡድን ገና quality ው ገና አልመጣም ወይ ደግሞ የመጀመሪያ ጨዋታ ስለሆነ ይሆን አልገባኝም። ወደፊት ደጋግመን ስናየው ልንወስን እንችላለን እንጂ ገና ቡድኑ አልተሰራም። ገና በአእምሮውም አልተግባቡም፣ physically ም አልተግባቡም። አሁን የግለሰቦች እንቅስቃሴ ነው በብዛት የሚታየው፣ የግለሰቦች የ quality እንቅስቃሴ ነው እንጂ የቡድን እንቅስቃሴ አይደለም የሚታየው። Movement ኣቸው ጥሩ አይደለም፣ transition ኣቸው ጥሩ አይደለም። ቅድም ያልኩ ነገር የአውሮፓ ተጫዋቾች ናቸው። Intensity ው ራሱ በጣም energy የላቸውም። ሲወድቁ ታያለህ። ከኛ ተጫዋቾች ይበልጥ ሲጎዱና ሲወጡ የምትመለከተው እነሱ ነበረ። እና ምናልባት የባህር ከተማ ስለሆነች እነሱም በአውሮፓ በብዛት ስላሳለፉ ከብዷቸው ይሁን ድንገት አላውቅም፣ ምልህ አላውቅም፣ ግን አይመስለኝም። እና በጣም ይወድቃሉ። ሲወድቁ ደግሞ serious ነው የሚጎዱ። ጫማቸውን አውልቀው ምናምን ወጌሻ ገብቶ ምናምን አይተሃል። እና እንደውም 1-0 ራሱ በቃኝ ይመስላሉ። ኮርና ሁሉ ሲመቱ ሰዓት ይገላሉ። መጨረሻ አካባቢ እኮ ሰዓት መግደል ሁሉ አሳይቶ ነበር። 1-0 በቃ እንደውም የጋዜጦቹ ጋዜጠኞች የጋና ጋዜጠኞች ትዊት ያደረጉትን ሳይ አንደኛው ምን አለ? "Ghana is one goal project" አለው። የአንድ ጎል ፕሮጀክት ነው ያለው አለ። ደግሞ አንድ ታዋቂ ጋዜጠኛ አለ ቤኔዲክት ኦውሶ የሚባል በጋና፣ እሱ ደግሞ ምን ብሎ ትዊት አደረገ? "Not showing to be proud" አለ። እና በ team ኡ በቃ ምንም ደስተኞች አይደሉም። በቃ ጥሩ team እንዳልሆነ ይታያል team ኡ። እና ግን በግለሰብ ግን ነው ያሸነፉ ማለት ትችላለህ። Of course ትላልቅ ተጫዋቾች አሉ። ሁለቱ አንድሬና ጆርዳን አየው አሉ። እንግዲህ አንደኛው አሁን በእርግጥ አንደኛው ካታር ሄደዋል። አንደኛው እንደምናውቀው ክሪስታል ፓላስ ይጫወታል። የሌስተሩን ደግሞ አይተዋል። ዳንኤል አማርቴም ተመልክተነዋል። እንግዲህ እሱ እንግዲህ ሁሉም ሰው ያውቀዋል። ሌላው የቼልሲ ልጅ የነበረ loan ሪዲንግ አሁን የሄደው በ loan የሄደው ልጅ ባባ አብዱራሂም የሚሉት ልጅም
አብዱራሂም ባባ፣ yeah።
እሱም ነበረ። ይሄ የሬኑም ልጅ ነበረ፣ ሱሌማን የሚባለው ልጅ ራሱ ጎል ያገባው ልጅ of course 31 ዓመት ነው የቆየው። የሙባረክ ዋካሶ የሚባለው ከርቀት የመታው ልጅ የጎሉን
ወደ ቻይና ሄዷል። እሱም እንግዲህ ከአውሮፓ ወደ ቻይና ሄደ ልጅ ነው።
አይ ሰው ስፔን እኮ ያልዞረበት እኮ ክለብ የለም። ታውቀዋለህ። ይህን ልጅ ያልዞረ ቪላሪያል ተጫውተዋል፣ ኤስፓኞላ ተጫውተዋል፣ ኤልቼ ተጫውተዋል፣ አላቬስ ተጫውተዋል፣ ግሪክም ነበር፣ ያው ፓናቲናይኮስ ነበር መሰለኝ ሲጫወት ነበር። እና አውሮፓን አስበው ቀላል አይደለም ይሄ ገብቷል። እነዚህ ያሉበት ቡድን በግለሰብ ነው ያሸነፉ ገብቷል፣ እንደ ቡድን አይደለም። እና ፊት ለፊቱ ቡድኑ ብዙ ስራ እንደሚጠብቀው አንተ እንዳልከው በጣም ብዙ እንዲያውም ምድቡ ምልህ አሁን ስትመለከተው 1-1 ነው የወጡት ዚምባብዌ እና ደቡብ አፍሪካ። ይሄ ለኢትዮጵያ ቡድን እውነት ኢትዮጵያ ብሔራዊ ቡድን፣ ይቅርታ መቼም እውነት ስል፣ የኢትዮጵያ ቡድን በዚህ ሁኔታ ከቀጠለ እንደ ደንበኛ ተፎካካሪ መሆን ይችላል። እኛ ቦነስ ብለነዋል ይህን ውድድር እንደምታውቀው ዓለም ዋንጫው ለዓለም ዋንጫ ቦነስ ብለነዋል። ምክንያቱም አፍሪካ ዋንጫው ላይ focus እንዲያደርግ ጥሩ አጋጣሚ ነው ብለን ሮብ ዕለት ተናግረናል። ስለዚህ አሁን ያንን ቦነስ ግን አሁን ከቦነስም አልፎ እንድናስብ አድርጎናል። አሁን የ90 ደቂቃ እኔ እንዳስብ አድርጎኛል።
ልክ ነው፣ ልክ ነው። የኔም ግምት ይኸው ነው። Yeah።
መልስ ጨዋታ ላይ ጋናን 2-0 የማሸነፍ እንትን አለ። እንግዲህ አላቅም፣ በአንድ ጨዋታ በ90 ደቂቃ ቸኮልን ፈጠንን ብለን ራሳችንን ካላስቀመጥን በስተቀር እና የደቡብ አፍሪካ ቡድንና የዚምባብዌ ቡድን 1-1 መውጣታቸው ከኢትዮጵያ ቡድን አንድ ነጥብ ነው የወሰዱት ነው ልዩነታቸው ከሁለቱ። ግን የኢትዮጵያ ብሔራዊ ቡድን away ላይ ነው ነጥብ የጣለው፣ ምንም አይደለም። በዚህ ብቃት ዚምባብዌ እና ደቡብ አፍሪካ ላይ የማያሸንፍበት ምክንያት እኔ እንጃ አይታየኝም። ነጥብ ይዞ የማይመጣበት ምክንያት አይታየኝም በዚህ ሁኔታ። እና ውበቱ በእውነት እኔ በጣም በጣም ምልህ ማድነቅ አለብን እና ይሄንን የያዘውን አሰለጣጠን፣ ይሄንን የያዘውን training፣ ይሄንን የያዘውን አጨዋወት ይቀጥል ነው ምለው ዴቭ። አንደኛ ድፍረቱ ጥሩ ነው በጣም እንደምታየው አልፈራም። ጥሩ ጥሩ ምልህ የመከላከል ነገር አይታይም። ዛሬ እንግዲህ ጋናዎች የኢትዮጵያ ብሔራዊ ቡድን ከብዷቸው ወይንስ አየሩ ከብዷቸው ወይንስ
አቅማቸው አቅም አጥተው በቃ ችሎታቸው
ወይስ አቅም አቅም አጥተው ነው ብለን እንትን ለማለት ለመፍረድ በጣም እንትን። በእርግጥ ማክሰኞ ዕለት ይወጣሉ። የኢትዮጵያ ቡድን ከዚምባብዌ ሲጫወት እነሱ ደቡብ አፍሪካ ላይ ጨዋታው ላይ ትልቅ ጨዋታ ነው የሚሆነው። እንደውም እኔ በፊት ሳስብ የነበረው የደቡብ አፍሪካና የጋና ጨዋታ ምናልባትም የምድቡን አሸናፊ ይለያል ብዬ አስቤ ነበረ ሳስብ የነበረው። ግን አሁን ስትመለከተው የኢትዮጵያ ብሔራዊ ቡድን ደቡብ አፍሪካ እንኳን ቢያሸንፍ ጋናን የኢትዮጵያ ቡድን 3 ነጥብ አስቡ አጠገብ ላጠገብ ሊሆኑ 4ና 3።
ልክ ነው። ይያያዛል፣ ምድቡ ይያያዛል። በድጋሜ በቃ የመተሳሰር ነገር ይኖረዋል።
ስለዚህ ተስፋ አለ እና አሁን ቦነሱን ከወዲሁ ሊበሉትም ይችላሉ። ግን ለኢትዮጵያ ብሔራዊ ቡድን አሁን ምልህ እኔ ትልቅ ትልቅ እውነት በጣም ስኬታማ የቴክኒክ staff አለው እና bravo ላለው ዴቭ። ሰዓት ግን አለቀ። ባወራ ደስ ይለኛል። ቁጥሮቹን ስመለከት ነበር፣ ግን ሰዓት ካለ stat ኦችን ላውራልህ። Stat ኦችን አይተህ እንደሆነ እንደ ጋና በ ball possession 49% ነው፣ የኢትዮጵያ ቡድን 51%። Goal attempt ዴቭ 5 እና 8 ነው ያደረጉት። እነዛ on target 6፣ የኛዎቹ 2። ያው ቅድም የነገርኩ final third ላይ ያለውን ችግር የሚገልጽ ነው። Corner kick ሁለቱም ሁለት ሁለቱ ነው ያገኙት። Throw in ፓሶች ግን 23 ለ22 ነው። አይገርምም? እኩል ናቸው።
እኩል ነው።
Attack ላይ የኢትዮጵያ ቡድን 14 ጊዜ attack አድርጓል። አይገርምህም? ያኛው ግን አራቴ ነው attack ያደረገው እና አስበው እንዴ እና በተለይ ይሄ ቁጥር ስትመለከተው አደገኛ እንትን ሙከራዎች ላሱ 9ና 2 ናቸው። የኢትዮጵያ ቡድን 9 ያ 2 እና ይህን ነገር ስትመለከት እንዴት ነው የኢትዮጵያ ቡድን በቃ የሚያስቆጭ ተሸናፊ ነው ብለህ ልትደመድም ትችላለህ ዴቭ?
አመሰግናለሁ ሁሴኖ። እንግዲህ የኤችዲ ስፖርት ተከታታዮችም በብስራት ኤፍኤም የእኛን እይታ የእኛን ግንዛቤ ያደመጡ ይመስለኛል። ለነበረን ጊዜ አንተን አመሰግናለሁ። እንዲሁ ቅዱስም ይህ ፕሮግራም አየር ላይ እንዲውል ለብስራት አድማጮች እንዲሁ ለዩቲዩብ አድማጮች እንዲደርስ ስላደረገ ከልብ ነው የምናመሰግነው። እንግዲህ ከማክሰኞም ጨዋታ በኋላ እንዲሁ ብቅ እንላለን፣ እየመጣንም ሀሳብ እንሰነዝራለን። ከዛ በፊት ግን በእሁዱ ፕሮግራማችን በዩቲዩብ በድጋሚ እንደምንመጣ ለተመልካቾቻችን መግለጽ እንወዳለን። መልካም ጊዜ ብያለሁ።
ኤችዲ ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi.